ዝማሬ ነገሮች አለወጡ አንተነህ እስከ ዛሬ። በማለዳ ምስጋና በቀትርም ዝማሬ ነገሮች አለወጡ አንተነህ እስከ ዛሬ።
እግዚአብሔር ደግሞ ዛሬ ከቅዱስ ቃሉ የሰጠኝን ሀሳብ በውስጤ ያለውን እንከፋፈላለን። ከአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እንነሳና የእግዚአብሔርን ቃል እናያለን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ጢሞቴዎስ ልጄ ሆይ ይለዋል ሐዋርያው ጳውሎስ ለጢሞቴዎስ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ ይህችን ትእዛዝ እሰጥሃለሁ። እንግዲህ ሐዋርያው ጳውሎስ ጢሞቴዎስን አንድ ትእዛዝ እሰጥሃለሁ ወይም አንድ አደራ እሰጥሃለሁ ያለው ነው። ይሄም አደራና ትእዛዝ ስለ አንተ አስቀድሞ እንደተነገረው ትንቢት በእርሱ ማለት ነው፣ በትንቢቱ እግዚአብሔር ስለ አንተ ባለው ላይ ቆመህ፣ እግዚአብሔር ስለ አንተ በተናገረው አስተሳሰብ ሆነህ መልካሙን ጦርነት ትዋጋ ዘንድ ይህን ትእዛዝ እሰጥሃለሁ ይላል። እዚህ ጋር ወሳኝ ወሳኝ ሀሳቦች አሉ። አንደኛው ለጢሞቴዎስ የተነገረ ትንቢት ወይም ቃል አለ። እግዚአብሔር ለዚህ ከጳውሎስ በኋላ ለሚያገለግል ለጳውሎስ መንፈሳዊ ልጁ የተነገረው ትንቢት አለና መልካም ጦርነትን በእርሱ አድርግ ይላል። እንግዲህ እዚህ ጋር ሌላኛው ወሳኝ ቃል ደግሞ ጦርነት ወይም ውጊያ የሚለው ሀሳብ ነው። እንግዲህ ጦርነትና ውጊያ ካለ አንድ ይሄንን ጦርነት አሸንፈን ልንይዘው የሚገባ፣ ልንወርሰው የሚገባ ነገር አለ ማለት ነው። ይሄ ልንይዘው የሚገባውን፣ ልንወርሰው የሚገባውን፣ ልንሆነው የሚገባውን ነገር የሚወስነው ምንድን ነው? ማለት እዚህ ጋር ለጢሞቴዎስ አስቀድሞ የተነገረው ትንቢት አገልግሎት፣ የጌታን ስራ መስራት፣ ቀጣይ የአገልግሎት ሩጫ ነው። እግዚአብሔር በጢሞቴዎስ የሚሰራውን ስራ ነው እግዚአብሔር አስቀድሞ የተናገረው። በጢሞቴዎስ የሚያደርገውን ነገር እግዚአብሔር አስቀድሞ ለጢሞቴዎስ ተናግሮታል። ስለዚህ ይህንን መልካም ጦርነት፣ ይህንን የአገልግሎት ጦርነት፣ በአገልግሎት ሊሆን የሚገባውን፣ በአገልግሎት ሊሰራ የሚገባውን፣ በአገልግሎት ሊደረስበት የሚገባውን ነገር የሚወስነው ትንቢት ነው። ዛሬ በዚህ ሀሳብ ላይ ቆሜ ማካፈላችሁ ፍጻሜያችሁን የሚወስነው፣ የምትደርሱበትን የሚወስነው፣ የምታደርጉትን የሚወስነው፣ የምትሰሩትን ነገር የሚወስነው እግዚአብሔር የተናገራችሁ ነገር ነው የሚል ሀሳብ ነው ማካፍላችሁ። በዚህ ምድር ላይ ባለን የአገልግሎት ቆይታ፣ የህይወት ቆይታ የእኛን ነገር የሚወስነው፣ የእኛን መድረሻ የሚወስነው፣ የእኛን ልክ የሚወስነው፣ የእኛን destiny የሚወስነው እግዚአብሔር በሕያው ቃሉ በኩል ለእኛ የተናገረን ቃል ነው ወይም ትንቢት ነው። ስለዚህ የቱ ጋ ነው ምደርሰው? ምንድን ነው መጨረሻዬ? ማለት ከሞት በኋላ ስላለ ነገር አይደለም ማወራው፣ ስለ ዘላለም ህይወት አይደለም ማወራው። እማወራው በዚህ ምድር ላይ በአገልግሎት የት ደርሳለሁ? በዚህ ምድር ላይ ምን ሰርቼ አልፋለሁ? የምሰራውን ነገር ልክ የሚወስነው ምንድን ነው ካላችሁ ትንቢታችሁ፣ ቃላችሁ ነው። እግዚአብሔር ያላችሁ፣ የተናገራችሁ፣ የሰጣችሁ ነገር እሱ ልካችሁን ይወስነዋል። በዛ ልክ ታገለግላላችሁ፣ በዛ ልክ ትሰራላችሁ፣ በዛ ልክ የምትደርሱበት ደረጃ ላይ ትደርሳላችሁ። ስለዚህ ትንቢታችን ፍጻሜያችንን ይወስናል። ትንቢታችን መድረሻችንን ይወስናል። ትንቢታችን የምንሰራውን ልክ ይወስናል። ከዚህ ውጭ ያሉ ነገሮች አይደሉም የእኛን የመጨረሻ ዳርቻ የሚወስኑት፣ ነገሮች አይደሉም፣ ሁኔታዎች አይደሉም። የእኛን ልክ፣ የአገልግሎት ልክ፣ የህይወት ልክ፣ የእንቅስቃሴ ልክ የሚወስኑት ሁኔታዎች አይደሉም። ዛሬ ይሄንን መንፈስ እንድትካፈሉ፣ ይሄንን አስተሳሰብ እንድትይዙ ፈልጋለሁ። ሁኔታዎች የእናንተን መጨረሻ አይወስኑም። ሁኔታዎች የእናንተን ልክ መወሰን አይችሉም። ሁኔታዎች የእናንተን የእንቅስቃሴም ልክ መወሰን አይችሉም። ሁኔታዎች በፍጹም የእናንተን እንቅስቃሴም ነገርም መወሰን አይችሉም። የሚወስነው ትንቢታችሁ ነው። እግዚአብሔር ያላችሁ፣ እግዚአብሔር የተናገራችሁ፣ ከእግዚአብሔር የሰማችሁት ነገር፣ በሕያው ቃሉ በኩል እግዚአብሔር የሰጣችሁ ነገር የእናንተን እንቅስቃሴ፣ የእናንተን መጨረሻ ይወስናል።
ይሄንን በደንብ እንድታምኑ ትፈልጋለሁ። ትንቢቴ ነው የኔን እንቅስቃሴ የሚወስነው። ትንቢቴ ነው የኔን ፍጻሜ የሚወስነው። ትንቢቴ ነው የኔን መልካም አገልግሎት የሚወስነው። ገደቤን የሚወስነው፣ ልኬን የሚወስነው፣ የአገልግሎት ከፍታዬን የሚወስነው፣ የአገልግሎት ስፋቴን የሚወስነው፣ የአገልግሎት ነገሬን በሙሉ የሚወስነው እግዚአብሔር የተናገረኝ ቃል ነው እንጂ ሁኔታዎች አይደሉም። አሁን ያለ ሚታይ ሚሰማ ነገር የኔን ሁኔታ መወሰን አይችልም። ስለዚህ የኔን ፍጻሜ የማየው በትንቢቴ ውስጥ ነው። የአገልግሎቴን ፍጻሜ ማለት ነው። የህይወት ፍጻሜን አይደለም። የአገልግሎት ፍጻሜን የማየው በትንቢቴ ውስጥ ነው። የኔን መድረሻ የማየው እግዚአብሔር በተናገረኝ ነገር ውስጥ ነው። የኔን የአገልግሎት ልክ የምመዝነው እግዚአብሔር በተናገረኝ ትንቢት ውስጥ ነው። የኔን የአገልግሎት ልክ የምወስነው በሁኔታዎች አይደለም፣ በሁኔታዎች መነጽር አይደለም። ከሁኔታዎች ተነስቼ አይደለም እዚህ ጋር ነው የምደርሰው ምለው። ከሁኔታዎች ተነስቼ አይደለም ይሄንን ነው ምሰራው ምለው። ከሁኔታዎች ተነስቼ አይደለም ይሄንን እሰራለሁ ይሄንን አልሰራም ምለው። እያንዳንዱን ነገሬን የምወስነው ወይም የሚወስነው እግዚአብሔር ያለኝ ነገር ነው። መነጽሬ ይሄ ነው። እማየው እግዚአብሔር በተናገረኝ ነገር ውስጥ ነው። እግዚአብሔር ባለኝ ነገር ውስጥ ነው። መኖሬን የምለካው እግዚአብሔር ባለኝ ነገር ውስጥ ነው። የአገልግሎቴን ጥግ የምለካው እግዚአብሔር ባለኝ ነገር ውስጥ ነው። የአገልግሎቴን ስፋት የምለካው እግዚአብሔር ባለኝ ነገር ውስጥ ነው። የአገልግሎቴን ከፍታ የምለካው እግዚአብሔር ባለኝ ነገር ውስጥ እንጂ በፍጹም ሁኔታዎች ለእኔ በፈቀዱት፣ ሁኔታዎች ለእኔ ባሰመሩት ልክ አይደለም። ሁኔታዬ የኔን የአገልግሎት ጥግም የአገልግሎት ስፋትም የአገልግሎት ከፍታንም አይወስንም። በዚህ መንፈስ መልካሙን ጦርነት እንዋጋለን። ምን ማለት ነው መልካም ጦርነት? ሁኔታዎች እዚህ ጋር አትደርስም ብለው ሲከለክሏችሁ ሁኔታዎችን የምትዋጉት፣ ይሄን መልካም ጦርነት የምታደርጉት እግዚአብሔር በተናገራችሁ ቃል ላይ ቆማችሁ፣ እግዚአብሔር በተናገራችሁ እውነት ላይ ቆማችሁ ነው ማለት ነው። የአገልግሎታችሁን መልካም ጦርነት፣ እግዚአብሔር የሰጣችሁን ስራ መልካም ጦርነት፣ እግዚአብሔር የሰጣችሁን ተልእኮ መልካም ጦርነት የምትወስኑት ሁኔታዎች ገደብ ሲያበጁባችሁ፣ no፣ የኔ መድረሻ እናንተ ባበጃችሁት ገደብ አይወሰንም። የኔ መድረሻ እናንተ ባሰመራችሁልኝ ልክ አይወሰንም። የኔ መድረሻ የሚወሰነው እግዚአብሔር በተናገረኝ፣ እግዚአብሔር ባለኝ ልክ ነው። ስለዚህ መነጽሬ እግዚአብሔር የተናገረኝ ትንቢት ነው እንጂ ሁኔታ አይደለም። እንደውም ሁኔታዎችን የምዋጋው እግዚአብሔር በተናገረኝ እውነት ላይ ቆሜ ነው። እግዚአብሔር ባለኝ እውነት ላይ ቆሜ ነው። እግዚአብሔር ባሳየኝ ነገር እውነት ላይ ቆሜ ነው። በቃሉ ስለ እኔም፣ በቃሉ ስለ አገልግሎትም፣ በቃሉ ስለ ተልእኮዬም በተናገረው ነገር ላይ ተመስርቼ ነው። ይሄንን ሐሳብ እንይዝና እግዚአብሔር ለእስራኤል የተናገረውን አንድ ቃል ከዘፍጥረት ምዕራፍ 14 ሄደን እናነባለን። ዘፍጥረት ምዕራፍ 14 ቁጥር 15 ላይ አንድ እግዚአብሔር አስቀድሞ ለአብርሃም የተናገረው የአብርሃምን ዘር በሚመለከት፣ የአብርሃምን ትውልድ በሚመለከት እግዚአብሔር ለአብርሃም የተናገረው አንድ የትንቢት ቃል አለ። ይሄ የትንቢት ቃል ዘፍጥረት 14 ቁጥር 15 ላይ እንደዚህ ይላል። ይቅርታ፣ ዘፍጥረት 15 ቁጥር 14 ላይ ገልብጬዋለሁ። ዘፍጥረት ምዕራፍ 15 ቁጥር 14 ላይ አነበዋለሁ። እንደዚህ ይላል። ከቁጥር 13 ልጀምር። አብርሃምንም አለው፣ ዘርህ እስራኤል ወይም ትውልዱ ወይም ዘሩ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ ፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ የሚል ቃል እግዚአብሔር ለአብርሃም ተናግሮታል። ምናልባት ይህንን ከተነሳንበት አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 አንጻር ስናየው ስላንተ እንደተነገረው ትንቢት ነው የሚለው። ለጢሞቴዎስ personally በግሉ ስለመጣለት ድምፅ ማለት ነው። ለጢሞቴዎስ ስለተነገረው የአገልግሎት ድምፅ ማለት ነው። ለእያንዳንዳችን እግዚአብሔር ያለው ነገር አለ። እዚህ ጋር ደግሞ ለአብርሃም ነው እግዚአብሔር የሚናገረው። ሕዝብ ለሱ ባልሆነች ምድር ባሪያ ሆኖ ይገዛል፣ ለ400 ዓመት በባርነት ይቆያል። እንግዲህ ይሄ ከመከሰቱ ማለት የእስራኤል ሕዝብ ግብፅ ገብቶ ባሪያ ከመሆኑ በፊት፣ ይሄ ሕዝብ በፈርዖን ባርነት ስር ከመግባቱ በፊት እንደሚገባ፣ ያ ሕዝብ ባሪያ ሆኖ እንደሚገባ እግዚአብሔር ተናገረ። ያን ብቻ አይደለም የተናገረው። ከ400 ዓመት በኋላ ግን በሚገዟቸው ላይ እኔ ፈርዳለሁ፣ በፈርዖን ላይ እኔ ፈርዳለሁ፣ ሕዝቡንም ከዛ ምድር አወጣለሁ። ሳወጣ በብዙ ከብት ነው ማወጣቸው፣ ከሀብት ጋር ነው ማወጣቸው፣ ከበረከት ጋር ነው ማወጣቸው ብሎ እግዚአብሔር ለአብርሃም እስራኤል የሚባለው ዘር ከመምጣቱ በፊት፣ ይስሐቅ፣ ያዕቆብ፣ ከዛ 12ቱ የእስራኤል ነገዶች፣ ከዛ ህዝቡ ከማባዛቱ በፊት እግዚአብሔር የህዝቡን ሁኔታ ፈርዖን እንደሚገዛቸው ከዛም ባሪያ ከባርነት ነፃ እንደሚያወጣቸው እግዚአብሔር አስቀድሞ በዚህ ቃል ተናገረ። እንግዲህ ወገኖቼ፣ ከዚህ በኋላ ይሄ የባርነት ዘመን መጥቶ እስራኤል በዮሴፍ ምክንያት 70 ነፍስ ሆነው ወደ ግብፅ ከገቡ በኋላ ፈርዖን፣ አዲስ ፈርዖን ተነስቶ፣ ዮሴፍን የማያውቅ ፈርዖን ተነስቶ ህዝቡን ባሪያ አድርጎ መግዛት ጀመረ። እንግዲህ ለዚህ ህዝብ የተነገረ የትንቢት ቃል አለ። እኔ ዛሬ መልእክቴ የአገልግሎት ፍጻሜያችሁን፣ የዚህ ምድር ቆይታ ዳርቻችሁን የሚወስነው ትንቢታችሁ ነው። እግዚአብሔር ያላችሁ ነገር ነው፣ ሁኔታዎች አይደሉም። ሁኔታዎችን የምትዋጉት፣ መልካም ጦርነትን ከሁኔታዎች ጋር የምታደርጉት በዚህ እግዚአብሔር ባላችሁ እውነት ላይ ቆማችሁ ነው። እግዚአብሔር ያለኝ ይሄንን ነው። የኔን ዳርቻ የሚወስነው ይሄ ነው። የኔን ቀጣይነት የሚወስነው ይሄ እግዚአብሔር ያለኝ ነገር እንጂ ሁኔታዎች አይደሉም። አንዳንድ ሁኔታዎች ተስፋ ያስቆርጡናል። ሁኔታዎች ርቀታችንን እንዳናይ ይከለክሉናል። ሁኔታዎች ምንም ነገር እንደማናደርግ ከገደብ የተነሳ፣ እነሱ ከሚጥሉብን ገደቦች የተነሳ ሁሉን ነገር እርግፍ አድርገን ልንተው እንደምንችል ያስረዱናል። ግን ይህንን መረዳት መቀበል የለብንም። Whatever እግዚአብሔር የተናገረን ነገር በምንም መንገድ ይፈጸማል ብለን ማመን አለብን። ስለዚህ ይሄ ዘመን ደረሰና እስራኤላውያኖች ባሪያ ሆነው መገዛት ጀመሩ። ዛሬ በዚህ የባርነት ሂደት ውስጥ ፈርዖን የሚባለው ሰው ምን አይነት ሰው እንደሆነ ከዘጸአት ምዕራፍ 1 ላይ ጥቂት ስለ ፈርዖን ላሳያችሁ። ፈርዖን የእስራኤል ሕዝብ ዘጸአት 1 ላይ በባርነት ገብቶ እየበዛ እየጨመረ እየሰፋ ሄደ። ዘፍጥረት፣ ዘጸአት፣ ይቅርታ፣ ዘጸአት ምዕራፍ 1 ቁጥር 8፣ በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። ይህ አዲስ ፈርዖን እርሱ እንዲህ አለ፣ ሕዝቡ እነሆ የእስራኤል ልጆች ከኛ ይልቅ በዝተዋል፣ በርትተዋል፣ እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉ ከምድሪቷ እንዳይወጡ ኑ እንጠበብባቸው አለ። አሁን ፈርዖን እያለ ያለው ምንድነው? እንዳይበዙ እናድርግ፣ እንዳይሰፉ እናድርግ። ምክንያቱም ከበዙ ነገ አንድ ጠላት ቢመጣብን አግዘው እኛን ይወጋሉና ለጠላቶቻችን አቅም ሆነው እኛን ስለሚያጠቁ እንዳይበዙ እንጠበብባቸው። እንግዲህ ይሄ ፈርዖን ምን አይነት ፈርዖን ነው ብላችሁ ካሰባችሁኝ በጣም ዘዴኛ ፈርዖን ነው። በጣም ዘዴኛ፣ ብልሃተኛ፣ ማለት ብልሃቶችን እየተጠቀመ የሚፈልገውን የሚያደርግ፣ እየተጠበበ የሚፈልገውን። በነገራችን ላይ እስራኤል እንዳይበዛ ማድረግ አልቻለም። ለምን? ከሱ ጥበብ የእግዚአብሔር ኪዳን ስለሚበልጥ፣ ከፈርዖን ጥበብ የእግዚአብሔር ኪዳን ይበልጣል። አንዳንድ ጊዜ ከጠላታችን ጥበብ እግዚአብሔር ለእኛ የተናገረው ኪዳን፣ ለእኛ ያለው ኪዳን ይበልጣል። ለዚህ ነው አንዳንድ ነገሮች ከዚህ ዓለም system፣ ከዚህ ዓለም ዘዴ፣ ከሰዎች ዘዴ በላይ እግዚአብሔር እያስኬደን ያለው ከእኛ ጋር ያለው የእግዚአብሔር ኪዳን ከሰዎች ዘዴ በላይ ስለሆነ እንጂ ሰዎች ጥበብን፣ ዘዴን፣ ተንኮልን ተጠቅመው አንዳንድ ነገሮችን ለማድረግ ስላልሞከሩ አይደለም፣ ስላልጣሩ አይደለም። ግን የእግዚአብሔር ኪዳን ከሕዝቡ ጋር ስላለ ከጠላት ዘዴና መጠበብ አሻግሮ እግዚአብሔር ነገሮችን ስለሚያደርግ ማለት ነው። ይሄ ታሪክ እግዚአብሔር ፈርዖንን ለማንበርከክና ሕዝቡን ነፃ ለማውጣት ሙሴ የሚባል ሰው በዘጸአት ምዕራፍ 2 ላይ አስነሳ። ሙሴ እስራኤላዊ ነው፣ አይሁዳዊ ነው። ይሄንን በባርነት ያለን ሕዝብ እግዚአብሔር ነፃ ለማውጣት ወይም ለአባታቸው ለአብርሃም የተናገረውን ትንቢት ለመፈጸም ያስነሳው ሰው ነው። ሙሴ ከተነሳ በኋላ ዘጸአት ምዕራፍ 2 ላይ ሙሴ ተነሳ። ዘጸአት ምዕራፍ 3 ላይ በቁጥቋጦ በሚቃጠል እሳት እግዚአብሔር ለሙሴ ተልኮ ሰጠው። እግዚአብሔር የአብርሃም፣ የይስሐቅ፣ ያዕቆብ አምላክ እንደሆነ፣ የሕዝቡን ጩኸት እንደሰማ፣ እንደመጣ፣ ነፃ ሊያወጣቸው እንደሚፈልግ ዘጸአት ምዕራፍ 3 ላይ እግዚአብሔር ለሙሴ ተናገረው። ዘጸአት ምዕራፍ 4 ላይ እግዚአብሔር ለሙሴ እንደላከው የሚያረጋግጥ ተአምራት አሳየው። ሙሴ እጅ ላይ የነበረችውን በትር ጣላት አለው፣ ጣላት። ያቺ በትር እባብ ሆነች። ከዛ አንሳት አለው፣ አነሳት። በሙሴ እጅ ላይ በትር ሆነች። እጅህን በብብትህ ውስጥ ክተት አለው፣ ከተታት። ከዛ አውጣት አለው፣ ሲያወጣት ለምጽ ሆነች። መልሰህ ክተታት አለው፣ መልሶ ሲከታት የሙሴ እጅ ስትወጣ normal ሆነች። እግዚአብሔር ምን ያህል ኃይል ያለው አምላክ እንደሆነ፣ ምን ያህል ከሙሴ ጋር እንደሆነ፣ ከሰጠው ተልእኮ ጋር እንደሆነ እግዚአብሔር ለሙሴ አስረዳው። ከዛ ሙሴ ዝቅ ብሎ አልችልም፣ አልበቃም፣ እኔ አፌ ትብ ነው፣ መናገር አልችልም ሲል እግዚአብሔር no፣ በአንተ መናገር ፋንታ ወንድምህ አሮን ይናገራል፣ ስለዚህ ችግር የለውም ሂድ ብሎ አፍን የፈጠርኩ ዱዳ ማረግ፣ ሰው የሚናገር የሚያደርግ ዱዳ ማረግ እኔ ነኝ ብሎ ተናገረው። ዘጸአት ምዕራፍ 5 ላይ ለመጀመሪያ ጊዜ ሙሴ ወደ ፈርዖን መጣ። ፈርዖን ጋር ከመጣ በኋላ እንዲህ አለው፣ ቁጥር 1 ላይ፣ ከዚህ በኋላ ሙሴና አሮን ወጥቶ ፈርዖን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው አለ። ይሄ በጣም የሚጠበብ ስለሆነ፣ የራሱን አይምሮ የሚጠቀም ስለሆነ፣ ማን ነው እግዚአብሔር ሕዝቤን ልቀቅ ብሎ የሚናገረኝ ቃል ያመጣልኝ ማን ነው ብሎ እግዚአብሔር ለነ ሙሴ ተናገራቸው። ከዚህ በኋላ እንግዲህ ተአምራት መደረግ ጀመረ። እግዚአብሔር የተለያዩ መቅሰፍቶችን በግብፅ ላይ ማምጣት ጀመረ። ዘጸአት ምዕራፍ 6 ስታዩ እግዚአብሔር የተለያየ ነገር ማድረግ ጀመረ። ምዕራፍ 7ን ስታዩት መቅሰፍት ማድረግ ጀመረ። እጁን መዘርጋት ጀመረ። ተአምራት መሆን ጀመሩ። ዘጸአት ምዕራፍ 8ም ላይ ይሄ ተአምራት ቀጠለ። እንግዲህ የፈርዖንን system ታውቁታላችሁ። እግዚአብሔር መቅሰፍት ያመጣል፣ ይፈራል፣ ህዝቡን እለቃለሁ ይላል። ከዛ በኋላ መቅሰፍቱ ሲቆም ደግሞ ሀሳቡን ይቀይራል፣ ህዝቡን አልለቅም ይላል። የሚጨበጥ አይደለም ፈርዖን ማለት ነው። ለምን? ቅድም እንደነገርኳችሁ መጠበብ የሚፈልግ ነው። ዘዴኛ ነው ፈርዖን። ፈርዖን በዘዴ ነው ሙሴን የሚያረጋጋው። አንድ ጊዜ እግዚአብሔር እጁን ልኮ ሲመታው እለቃለሁ ይላል። ቀጥሎ ደግሞ ተአምራቱ ሲመለስ አልለቅም ይላል። ተመልከቱ ምን ያህል የሚጠበብ እንደሆነ። ነገር ግን ሙሴ አሁንም ደጋግሞ ደጋግሞ ፈርዖን ጋር እየገባ እግዚአብሔር ሕዝቤን ያገለግለኝ ዘንድ ልቀቅ የሚለውን ድምፅ ማምጣት አላቆመም። እንግዲህ መነሻዬ እግዚአብሔር እንደተናገረልን ትንቢት፣ በተነገረልን ትንቢት ልክ እንሄዳለን። በዛ ልክ ነው መልካሙን ጦርነት ማድረግ ያለብን። ሁኔታዎች የእኛን አገልግሎት እንደሚወስኑ ሲነግሩን፣ no፣ የኔን አገልግሎት የሚወስነው እግዚአብሔር ያለኝ ነው። ነገሮች እንደሚያቆሙን ሊያሳዩን ሲፈልጉ፣ no፣ የምቀጥለው እግዚአብሔር የተናገረኝ ነገር ስላለ ነው። ነገሮች ጭራሽ ያቆሙን ሲመስላቸው፣ no፣ ተነስተን እንደገና የምንቀጥለው እግዚአብሔር ያለን ነገር ነው በሚል ከሁኔታዎች ጋር የምናደርገውን ጦርነት፣ ከስሜታችን ጋር የምናደርገውን ጦርነት፣ በውስጣችን ከሚፈጠሩ negative ከሆኑ ጫናዎች ጋር የምንዋጋውን ጦርነት ማድረግ ያለብን እግዚአብሔር በተናገረን ትንቢት መሰረት ነው። ለምሳሌ ማንም ታናሽነትን አይናቅ ብሎታል ጳውሎስ ለጢሞቴዎስ። ማንም ሰው፣ አንዳንዴ ታናሽነታችን ይዋጋናል። No፣ ይሄንን የታናሽነት ስሜት የምናሸንፈው እግዚአብሔር በተናገረን ትንቢት ላይ ቆመን፣ እግዚአብሔር በተናገረን ቃል ላይ ቆመን። ምክንያቱም እግዚአብሔር በእናንተ ሰራለሁ፣ በእናንተ እገለጣለሁ ካለ በዛ ልክ በማሰብ፣ ያንን እውነት በማመን ያንን ስሜት ማሸነፍ ይቻላልና የሁኔታዎችን ጦርነት፣ የስሜታችንን ጦርነት ማሸነፍ የምንችለው እግዚአብሔር ስለኛ በተናገረው ትንቢት ላይ ቆመን ስንዋጋ ነው። ጦርነት ስናደርግ ነው። እግዚአብሔር ያለንን በዛ ልክ መረዳት ስንችል፣ ማመን ስንችል፣ ያን ጊዜ ውጊያውን እናሸንፋለን። ዘጸአት 8ና 10 ላይ ሁለት ነገሮችን አሳይቻችሁ ነው መጨረስ የምፈልገው። ስለ እናንተ በተነገረው ትንቢት ልክ ትሄዳላችሁ። ስለ እናንተ በተነገረው ትንቢት ልክ ታገለግላላችሁ። ስለ እናንተ በተነገረው ትንቢት ልክ የጌታን ስራ ትሰራላችሁ። ስለ እናንተ በተነገረው ትንቢት ልክ በምድር ላይ ትቆያላችሁ። እግዚአብሔር ባለው ልክ፣ እግዚአብሔር በወሰነው ልክ፣ እግዚአብሔር ባወጀው ልክ ነው የምንኖረው። ስለዚህ መልካሙን ጦርነት በዚህ መንፈስ ነው የምናደርገው፣ የምናሸንፈው። በተቃራኒ ይሄ ነገር እንደማይሆን የሚያሳየንን የትኛውንም ነገር የምናሸንፈው በዚህ ልክ ነው። Now ይሄ ሂደት፣ ይሄ ጦርነት ቀጠለ። ተመልከቱ፣ ሙሴ እየገባ ሕዝቤን ልቀቅ ይላል። ፈርዖን እለቃለሁ ይላል። ትንሽ ቆይቶ አልለቅም ይላል። ጦርነቱ ቀጠለ። አሁን ይሄ ጦርነት መከናወን ያለበት እንደ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እግዚአብሔር በተናገረን ትንቢት መሰረት ነው ሙሴ መዋጋት ያለበት። ማለት እግዚአብሔር ለእስራኤል በተናገረው ልክ እስራኤል ከግብፅ ነፃ ስትወጣ መውጣት ያለባት በትንቢቷ ልክ ነው። ክብር ለኢየሱስ ይሁን። እግዚአብሔር ባላት ልክ ነው ነፃ መውጣት ያለባት። እግዚአብሔር ከግብፅ እስራኤል ነፃ ወጥታ መሄድ ያለባት እግዚአብሔር ባላት ልክ ነው መሄድ ያለባት። ይሄን ነገር እንዳትረሱ። እግዚአብሔር ዘፍጥረት 15 ቁጥር 14 ላይ ያለው ከብዙ ከብቶች ጋር አወጣችኋለሁ ነው ያለው። ይሄ ነው ትንቢቱ። ከከብቶች ጋር ትወጣላችሁ፣ በምድረ በዳ ለእኔ በዓል እንድታረጉ ከብቶቻችሁን ይዛችሁ ትወጣላችሁ። ይሄን ነው እግዚአብሔር ያለው። ከግብፅ ደግሞ ወጥታችሁ ዘጸአት ምዕራፍ 3 ቁጥር 8 የሚለው ከነዓን የምትባል ወተትና ማር የምታፈስ ምድር ትገባላችሁ። ይሄ ነው ትንቢታቸው። የት ድረስ ነው የሚሄዱት? ከግብፅ ወጥተው ከነዓን ድረስ ነው ከግብፅ ወጥተው መሄድ ያለባቸው። ትንቢታቸው የት ድረስ ነው ትሄዳላችሁ የሚለው? ትንቢታቸው ትሄዳላችሁ ያለው ከነዓን ድረስ ነው ትሄዳላችሁ ያለው። እስከ ከነዓን ድረስ ትጓዛላችሁ የሚል ቃል አላቸው።
ያ ማለት በመሃል ምድረ በዳ አለ፣ እባብ አለ፣ ጊንጥ አለ፣ ችግር አለ፣ challenge አለ። ትንቢታቸው ግን ይህን challenge፣ ይህን ጊንጥ፣ ይህን እባብ፣ ይህን ነገር አልፋችሁ እግዚአብሔር እስካለላችሁ እስከ ከነዓን ድረስ ትሄዳላችሁ የሚል ትንቢት ለአባታቸው ለአብርሃም ተነግሯል። ስለዚህ የእስራኤል ርቀትን የሚወስነው ትንቢታቸው ነው። መድረሻቸውን የሚወስነው ትንቢታቸው ነው። የመድረሻቸውን ጥግ የሚወስነው ትንቢታቸው ነው። ያው ታሪኩ እንደምታውቁት ባለማመናቸው ምክንያት ምድረ በዳ ቀርተዋል። ያ የነሱ ችግር ነው። ነገር ግን እግዚአብሔር already መድረስ የሚገባቸውን መጨረሻ ትንቢታቸው ውስጥ አካቷል። ስለዚህ አንድ ጊዜ ወደ ዘፍጥረት 15 ተመልሼ እንዴት ነው ትንቢታቸው ትወጣላችሁ ያላቸው? መጀመሪያ ዘፍጥረት ምዕራፍ 15 ቁጥር 14 15 ላይ፣ 15 15 ላይ ከዚያም በኋላ በብዙ ከብት። Okay፣ ይሄ ነው ትንቢታቸው። ትንቢታቸው የሚለው በብዙ ከብት ትወጣላችሁ ነው። ከዛስ ያ ብቻ አይደለም ትንቢታቸው የሚለው፣ ዘጸአት ምዕራፍ 3፣ ዘጸአት ምዕራፍ 3፣ ዘጸአት ምዕራፍ 3 ቁጥር 8፣ ዘጸአት 3:8 እንደዚህ ይላል፣ ከግብፃውያን እጅ አድናችሁ ዘንድ ከዚች ሀገር ወተትና ማር ወደምታፈስ ሀገር፣ ወደ ሰፊቱ ወደ መልካሚቱ ሀገር፣ ወደ ከነዓናውያን፣ ወደ ኬጢናውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያን፣ ወደ ኢያቡሳውያን፣ ወደ ያውያን፣ በቃ አጠቃላይ ያውያን ወደሚባሉት አገሮች አገባችኋለሁ። ይሄ ነው ትንቢታቸው። ስለዚህ የት ነው ከግብፅ ወጥተው የሚሄዱት? ወተትና ማር የምታፈስ ምድር ድረስ። በግብፅና በከነዓን መካከል ምን አለ? ምድረ በዳ። በግብፅና በከነዓን መካከል ምን አለ? እባብ። በግብፅና በከነዓን መካከል ምን አለ? ባህር አለ። ይህን ሁሉ challenge አልፋችሁ እኔ እስካየሁላችሁ ከነዓን ድረስ ትሄዳላችሁ። የትንቢታቸው ርቀት ይሄ ነው። ትንቢታቸው መድረሻቸውን ወስኗል። ክብር ለኢየሱስ ይሁን። መድረሻችንን የሚወስነው ትንቢታችንን ነው። የት እንደምናበቃ የሚነግረን ትንቢታችን ነው። የት ፍጻሜያችን እንደሆነ የሚነግረን፣ የአገልግሎት ፍጻሜን የሚነግረኝ እግዚአብሔር ያለኝ ነው። የህይወት ፍጻሜን የሚነግረኝ እግዚአብሔር ያለኝ ነው። የነገሮች ፍጻሜን የሚነግረኝ እግዚአብሔር የተናገረኝ ቃል ነው። ምን ማለት ነው? ከነዓን ድረስ ተብለዋል። ስለዚህ መነሻቸውን ግብፅ ነው፣ መድረሻቸው ከነዓን ነች። ርቀታቸውን የሚወስነው ትንቢታቸው ነው። ይሄንን መልእክት ሰጣችኋለሁ። ርቀታችሁን የሚወስነው ቃላችሁ ነው። የጉዞ ርቀታችሁን የሚወስነው እግዚአብሔር ያላችሁ ነገር ነው። የህይወት ርቀታችሁን የሚወስነው እግዚአብሔር ያላችሁ። ማንም የእናንተን ርቀት መወሰን አይችልም። በፍጹም ሁኔታዎች የእናንተን ርቀት መወሰን አይችሉም። ገደባችሁን መወሰን አይችሉም። ክብር ለኢየሱስ ይሁን። አይችሉም። ሃሌሉያ። አይችሉም፣ አይችሉም። አሁን ያለው ሁኔታ የእናንተን የነገ ርቀት መወሰን አይችልም በፍጹም። ርቀታችን ከነዓን ነው ብሏቸዋል። በቃ ከነዓን መጨረሻችሁ ነው። ይሄ ጉዞ የት ያልቃል? ከነዓን። እሺ፣ ይሄ ጉዞ ሲጀመር ከግብፅ እንዴት ነው የሚጀመረው? በብዙ ከብት ያላቸው እግዚአብሔር ነው። ከከብት ጋር፣ ከወርቅ ጋር፣ ከሀብት ጋር ትወጣላችሁ ያለው እግዚአብሔር ነው። እንግዲህ መልካሙን ጦርነት የምናደርገው በትንቢታችን ላይ ቆመን ነው። አትወጡም የሚለንን እንወጣለን ብቻ አይደለም የምንለው። ስንወጣ እግዚአብሔር እንዳለን ነው የምንወጣው። በትንቢታችን ልክ ነው የምንወጣው። ስንገባ እንደ ትንቢታችን ነው የምንገባው። እግዚአብሔር ያለው ብቻ ነው ይህንን የሚወስነው። እንዳልኳችሁ ፈርዖን መወሰን አይችልም። እባብና ጊንጡ መወሰን አይችልም። ኢያሪኮ ግንብ መወሰን አይችልም። ኤርትራ ባህር መወሰን አይችልም። ዮርዳኖስ ባህር መወሰን አይችልም። ከነዓን ምድር ያሉ 31 ነገስታት የእኛን ከነዓን መድረስና አለመድረስ መወሰን አይችሉም። መወሰን የሚችለው ትንቢታችን፣ እግዚአብሔር ያለን ቃል ብቻ ነው። ይህንን ሐሳብ ይዘን ሁለት ሐሳቦችን አሳይቻችሁ ጨርሳለሁ። የመጀመሪያው ዘጸአት ምዕራፍ 8 ቁጥር 25። ዘጸአት ምዕራፍ 8 ቁጥር 25 እንደዚህ ይላል። ፈርዖን መጨረሻ እግዚአብሔር በብዙ መቅሰፍት ከመታው በኋላ፣ ደጋግሞ ከደበደበው በኋላ፣ ቁጥር 24 ፈርዖንም ይላል ሙሴን ጠርቶ ሂዱ። እንደ እግዚአብሔር እኮ ቀድሞ ብሏል። ክብር ለኢየሱስ ይሁን። ፈርዖን ሂዱ ስላለን አይደለም የምንሄደው፣ እግዚአብሔር ሂዱ ብሎናል። ከ400 ዓመት በኋላ የሚገዟቸው ላይ ፈርጄ አስወጣቸዋለሁ ብሏል እግዚአብሔር። ምን አሁን ፈርዖን የሚለው እኮ አዲስ አይደለም። ፈርዖን የእግዚአብሔር መቅሰፍት ስለበረታበት ነው ሂዱ የሚለው። ከእግዚአብሔር ጋር ተስማምቶ እግዚአብሔር አስቀድሞ ያለውን ለማድረግ ሂዱ የሚለው እግዚአብሔር ውጡ ስላለ ነው። ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋውን መስዋዕት የሚቃጠለውን መስዋዕት ትሰጠናለህና። ተመልከቱ፣ ቆይ፣ ቁጥር 24 ፈርዖንም ሙሴን ጠርቶ ሂዱ፣ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁን ከብቶቻችሁን ተው።
እግዚአብሔር ደግሞ ዘፍጥረት 15 ላይ ትወጣላችሁ ያለው ከብዙ ከብት ጋር ነው። ተመልከቱ። ፈርዖን ደግሞ የሚለው ምንድነው? ከብቱን ይዛችሁ አትሂዱ፣ መውጣት ውጡ፣ ግን በትንቢታችሁ ልክ አትውጡ። ትንቢታቸው ከብት ይዛችሁ ትወጣላችሁ ይላል። ፈርዖን ደግሞ ከብቱን ተው ይላል። ከብቱን ይዛችሁ አትውጡ ይላል። አሁን እዚህ ጋር ጦርነቱ የማን ነው ካላችሁ የእግዚአብሔር አይደለም። እግዚአብሔር already ትንቢት ተናግሯል። በነገራችን ላይ እግዚአብሔር አይደለም ስል ምናልባት እንዳትስቱ የምፈልግ ሰው፣ በአጠቃላይ እስራኤልን ከግብፅ የሚያወጣው እግዚአብሔር ነው። ይሄ እንደተጠበቀ ሆኖ ግን ፈርዖን ጠርቶ ከብዙ ከብት ጋር ትወጣለህ የሚል ትንቢት ተነግሮ እግዚአብሔር ከከብት ጋር አወጣለሁ፣ እግዚአብሔር እዚህ ድረስ አደርስሃለሁ፣ የምታገለግለኝ እዚህ ድረስ ነው፣ የምትሄድበት ርቀት እዚህ ድረስ ነው፣ በዚህ ስፋት ታገለግለኛለህ፣ በእንዲህ አይነት ነገር ታገለግለኛለህ ብሎ ቃል ከሰጠ በኋላ ፈርዖን ወይም ሁኔታ መጥቶ "No, no, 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 no፣ ከብቱን ተው፣ ከብቱን ጥለህ ውጣ" ቢልህ ለፈርዖን ቃል አሜን ካልክ ትሸነፋለህ። ፈርዖን ከብቱን ተውና ውጣ ሲልህ ሃሌሉያ ዋናው መውጣቴ ነው ብለህ ከወጣ ወጥተሃል፣ ግን በትንቢት ልክ እየወጣ አይደለም። እያገለገልክ ነው፣ በትንቢት ልክ እያገለገልክ አይደለም። እየሰራ ነው፣ በትንቢት ልክ እየሰራ፣ በቃል ልክ፣ እግዚአብሔር ባለ ልክ እየሰራ። ለምን? እግዚአብሔር ባለ ልክ እንዳትሆን፣ በትንቢት ልክ እንዳትሆን፣ ትንቢትህን በተቃራኒ መንገድ ሊያስኬድ የሚፈልግ፣ እግዚአብሔር ያለህን በተቃራኒ መንገድ ሊያስኬድ የሚፈልግ የጠላት ተጽዕኖ እንዳለ አትርሳ። መልካም ጦርነት የሚያስፈልገው ለዚህ ነው። ሁልጊዜ እግዚአብሔር ከተናገረህ ነገር በኋላ እግዚአብሔር የተናገረህን ነገር በተቃራኒ ለማድረግ የሚንቀሳቀስ ሁኔታ ምናምን አለ፣ አጋንንት አለ። ይሄንን አጋንንትና ሁኔታ የምታሸንፈው እግዚአብሔር ምን አለኝ ብለህ ወደ ትንቢት ትሄዳለህ። እግዚአብሔር ምን ተናገረኝ ብለህ ወደ ሰማው ድምፅ ትሄዳለህ። እግዚአብሔር የተናገረህን ነገር ታስተውልና ታስብና ፈርዖን ደግሞ ምን አለኝ ስትል እግዚአብሔር ከከብት ጋር ትወጣለህ አለ። ፈርዖን ደግሞ ከብቱን ትተህ ትሄዳለህ። ስለዚህ ለእግዚአብሔር አሜን ለፈርዖንም አሜን አይቻልም። ለሁለቱም አሜን ማለት አትችልም። አንዱን አሜን ትላለህ፣ አንዱን ትቃወማለህ። አንዱን ይሁንልኝ ትላለህ፣ አንዱን አይሆንም ትላለህ። ሙሴ የመለሰው መልስ ደስ ይላል። ክብር ለኢየሱስ ይሁን። በትንቢታችሁ መልካም ጦርነትን አድርጉ። ከፈርዖን አስተሳሰብ ጋር አትስማሙ። ከፈርዖን ጥበብ ጋር አትስማሙ። አንዳንዶቻችን ፈርዖን ራሱ የሚለቀን ስለሚመስለን okay ከለቀቀኝ ከ400 ባርነት ነፃ ከወጣው፣ no, no, no፣ ባላችሁ ልክ ነው ነገሮች መሆን ያለባቸው። እግዚአብሔር በተናገራችሁ ልክ ነው። ከሁኔታ ጋር አትስማሙ፣ አትስማሙ ከሁኔታ ጋር። ሁኔታን አሜን አትበሉ። Condition ን አትመኑ በፍጹም። ዋናው ነፃ መውጣቴ ነው። ከብቱ ሄደ አልሄደ፣ እንዴ እግዚአብሔር እኮ ከከብት ጋር ነው ትወጣለህ ያለ። እግዚአብሔር ከከብት ጋር ትወጣለህ ብሎ ፈርዖን ባዶ እጅን ሂድ ሲልህ 400 ባርነት ከላይ ላይ ከወደቀ፣ ቀንበሩ ከተሰበረ praise God ብለህ ለምንድን ነው የምትሄደው? ለምን ይህንን አምነህ ትንቀሳቀሳለህ? God ባለ ልክ ነው መሄድ ያለብህ። ክብር ለኢየሱስ ይሁን። እግዚአብሔር በተናገረው ልክ ስንወጣ ባለ ልክ፣ ስናገለግል ባለ ልክ፣ ስንናገር ባለ ልክ፣ ስንኖር ባለ ልክ ነው መኖር ያለብን። የሙሴ መልስ ደስ ይለኛል። እግዚአብሔር ስለ አንተ እንደተናገረው ትንቢት በእሱ መልካም ጦርነትን ተዋጋ ሙሴ ላይ አለ። ክብር ለኢየሱስ ይሁን። ሙሴ እንዲህ አለ፣ ከብቶቻችሁን ተው፣ ቁጥር 24፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ። ምን ማለት ነው? ይሄን ተው፣ ይሄን ግን ይዘህ ሂድ። ማን ይሄንን ወሳኝ ያደረገው? ፈርዖን። እኔ ለነገሩ ፈርዖን ማለቱ አይገርመኝም፣ ሁኔታ ማለቱ አይገርመኝም። እኛ ማመናችን ነው የሚገርመኝ። እኛ መስማማታችን ግን ይገርመኝ። እኛ መቀበላችን በጣም ነው የሚገርመው። ቢያንስ የኢየሱስ ስም እየጠራን አለመዋጋታችን፣ አይሆንም አለማለታችን፣ በሱ spiritual warfare መንፈሳዊ ውጊያ አለማድረጋችን ግን ይገርማል። ቀጥሎ ተመልከቱ፣ ኢየሱስ ጌታ ነው። አምላካችን ልጆቻችሁ ይሂዱ፣ ቁጥር 25። ሙሴም አለ፣ አሁን ፈርዖን ጨረሰ። በቃ ምን አለ ፈርዖን? ከብቶቹ ይቅሩ፣ ልጆቹ ይሂዱ አለ። የእስራኤል ትንቢት ደግሞ ምን ይላል? ከከብት ጋር ትወጣላችሁ ብሏል እግዚአብሔር ለአብርሃም። የፈርዖንና የእግዚአብሔር ድምፅ ተቃራኒ ነው። እግዚአብሔር ከከብት ጋር፣ ፈርዖን ደግሞ ባዶ እጃችሁን ከብት ጥላችሁ። ቁጥር 25 ሙሴ ያለውን ተመልከቱ። በቃ እኛ አሁን እዚህ stand ላይ ነው የምንቆመው። Praise God፣ ኢየሱስ ጌታ ነው። ይሄ ነው stand ኣችን። እዚህ ላይ ቆመን ነው የምንዋጋው። የሙሴን አቋም እዩት። ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋውን መስዋዕትና የሚቃጠለውን መስዋዕት ትሰጠናለህን? እነዚህን ከብቶች ጥለን ሄደን ለእግዚአብሔር ምን ልንሰዋ ነው? ነው ከብቶቹን ከአንተ ራስህ ትሰጠናለህ።
ከዛ እንዲህ ይላል፣ አምላካችንን እግዚአብሔር ለማገልገል ከነርሱም እንወስዳለን፣ ከብቶቻችን ከኛ ጋር። ተመልከቱ፣ ሙሴ የተስማማው ከእግዚአብሔር ድምፅ ጋር ነው። Praise God። ኢየሱስ ጌታ ነው። ከእግዚአብሔር ድምፅ ጋር ሙሴ ተስማማ። ከብቶቻችን ከኛ ጋር ይሄዳሉ። አይደለም ከብቱ አለ ሙሴ፣ አንድ ሰኮና አይቀርም። የበጉ ሰኮና፣ የከብቱ ሰኮና እንኳን ከብቱ እንኳን እግዚአብሔር የተናገረው ነገር እንዳለ ሊቀር ቀርቶ አንድ ሰኮና ጥቂት ነገር እንኳን አይቀርም። ወገኖቼ፣ ምትኖሩት ምታገለግሉት እግዚአብሔር ባላችሁ ልክ ነው። እግዚአብሔር ካላችሁ ጋር መስማማት አለባችሁ። እንደ ሙሴ አይነት አቋም no, no, no፣ እግዚአብሔር እንዲህ አላለኝም፣ እንዲህ ነው ያለኝ። የትንቢት ቃሌ ይሄ ነው፣ ይሄ አይደለም። በትንቢት ቃሌ ልክ ነው የምቃወመው። በትንቢት ቃሌ ልክ ነው ማወራው። በትንቢት ቃሌ ልክ ነው ማውጀው። በትንቢት ቃሌ ልክ ነው የምናገረው ማለት አለብን። ስለዚህ አደራ ሰጣለሁ ጢሞቴዎስ፣ ዛሬ እናንተ ጢሞቴዎሶች ናችሁ። አደራ ሰጣችኋለሁ። እግዚአብሔር ስለ እናንተ አስቀድሞ እንደተናገረው ትንቢት እንደዛ በሱ መልካም ጦርነትን አድርጉ። የፈርዖንን ቃል አትመኑ፣ ትንቢታችሁን እመኑ። ይሄ ታሪክ ሲቀጥል እስራኤላውያኖች መጨረሻ ላይ ውጡ ሲሉ ዘጸአት 11 ላይ እያንዳንዱ የግብፃውያንን ቤት እያንኳኳ ወርቅ ጠየቁ። ግብፃውያኖች እየከፈቱ ወርቅ ሰጧቸው። መቼም አሁን ይህንን ነገር ዝም ብላችሁ ብትሞክሩት አሁን ከዚህ እኛ ይህን ፕሮግራም ጨርሰን ወጥተን የሰው ቤት አንኳኩተን ወርቅ ብንል የሚሰጠን የለም። ምንድን ነው የሰውን በር ያስከፈተው? ምንድን ነው ሰው ወርቅ ሲባል አንስቶ እንዲሰጥ ያደረገው? የትንቢት ቃላቸው። ነገሮች እግዚአብሔር ባላቸው አቅጣጫ ከአይምሮ እንኳን በላይ ቢሆን ይሄዳሉ። የሰው በር አንኳኩቶ ወርቅ መጠየቅ እብደት ቢመስልም እግዚአብሔር ካለ ግን ይሆናል። ስለዚህ ሙሴ በትንቢታቸው ልክ ተዋጋ። ኢየሱስ ጌታ ነው። መልካም ጦርነት አደረገ በትንቢቱ ልክ። No፣ ትንቢታችን የሚለው ባዶ እጃችሁን ውጡ አይደለም። ትንቢታችን የሚለው ያለ ከብት ሂዱ ሳይሆን እግዚአብሔር ለአባታችን የተናገረው ከብዙ ከብት ጋር ትሄዳላችሁ ስለሆነ በትንቢታችን ልክ እንዋጋለን። ያለ ከብቶቻችን አንወጣም፣ አንወጣም። ከዚህ አንንቀሳቀስም ያለ ከብቶቻችን። ዘጸአት 10 ላይ ልሂድና ልጨርስ። ዘጸአት 10፣ ይቅርታ፣ ዘጸአት 8 ላይ ልመለስ። ይቅርታ፣ ዘጸአት 10 አሁን አንብቤላችኋለሁ ቁጥር 25ን። ዘጸአት 8:28፣ ዘጸአት 8:28 እንደዚህ ይላል። ከቁጥር 27 ልጀምር። ቁጥር 26 ይቅርታ። ሙሴም ለእግዚአብሔር ለአምላካችን የግብፃውያንን ርኩሰት እንሰዋ ዘንድ እንዲደረግ ዘንድ አይገባም። እነሆ እኛ የግብፃውያንን ርኩሰት በፊታችን ብንሰዋ አያጉርምን? እኛ ለእግዚአብሔር ለአምላካችን እንሰዋ ዘንድ እንደሚያዘን የ3 ቀን መንገድ ወደ ምድረ በዳ እንሄዳለን አለ። ተመልከቱ፣ ሙሴ የሚለው ምንድን ነው? 3 ቀን የሚያክል ርቀን ሄደን ነው የምንሰዋው እንጂ እዚሁ ለእግዚአብሔር የሚቀርብ መስዋዕት በግብፃውያን ፊት አናረግም፣ አናረግም። እዚሁ አካባቢ ሰው አይሰራም። እንርቅና እንሄዳለን አለ። ፈርዖን ያለውን ተመልከቱ። እኛ ለእግዚአብሔር የ3 ቀን መንገድ እንሄዳለን ካለ ቁጥር 28 ፈርዖንም ስሙት አሁን፣ ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን ርቃችሁ አትሂዱ፣ ጸልዩልኛል። ርቃችሁ አትሂዱ። ዛሬ ርቃችሁ አትሂዱ የሚል ድምፅ በትንቢታችን ልክ እንሄዳለን። በዛ ልክ ነው የምንሄደው። እግዚአብሔር መጨረሻችሁ ከነአን ነው ስላለን እስከ ከነአን ነው የምንሄደው። መጨረሻ እስካለልን፣ እግዚአብሔር እስከወሰነልን ድንበርና ዳርቻ ድረስ ነው የምንሄደው። ኢየሱስ ጌታ ነው። ፈርዖን በነገረን ልክ አይደለም የምንሄደው። ሁኔታ ባሰመረልን ልክ አይደለም የምንሄደው። በዛ ልክ አይደለም የምንሄደው። ሰው በፈቀደልን በከለከለን ልክ አይደለም የምንሄደው። የምንሄደው እግዚአብሔር ባለን ልክ እንሄዳለን። ምናልባት አሁን ካለው ሁኔታ የተነሳ ቤተ ክርስቲያን ስብሰባ አቁማለች። እኛ በ church ኣችን 2000 ሰው ድረስ ይሰበሰባል። Live እንደዚህ ቆመን በምንሰብክ ጊዜ በብዙ ሺህ የሚቆጠሩ ሰዎች በዓለም ዙሪያ ይሰማሉ። አሁን የተሻለ ሰው እየደረስን ያለነው በዚህ ቴክኖሎጂ ነው። ስለዚህ አሁን ቤተ ክርስቲያን መሰብሰብ እንኳን ባትችል የእግዚአብሔር ቃል ግን በዓለም ሁሉ እየተሰበከ ነው። የእግዚአብሔር ቃል ወደ ምድር ዳር እየሄደ ነው። የተሻለ ነገር እየሆነ ነው። ለምን? እግዚአብሔር ሂዱ እስካለን ርቀት እንሄዳለን። አንዳንድ ጊዜ የህይወት ርቀታችንን፣ የአገልግሎት ርቀታችንን፣ የስራ ርቀታችንን ፈርዖን እኔ ነኝ የምወስንላችሁ፣ ስለዚህ እዚች እንትን ጋር ሂዱና እሷን ነገር ብቻ አድርጋችሁ ቶሎ ተመለሱ፣ ቶሎ። No, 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 no አለ ሙሴ። No፣ ወተትና ማር ወደምታፈስ ምድር ነው ትሄዳላችሁ የተባለው። እዛች ጋር ደርሰን አይደለም የምንመለሰው። እዛች ጋር ድረሱ ስላልከን እዛች ጋር no, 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 no አለ።
ወገኖች፣ ይህንን የእግዚአብሔር ቃል እናገራለሁ። በትንቢታችሁ ልክ ትሄዳላችሁ። እግዚአብሔር ባላችሁ ልክ ትሄዳላችሁ። በተነገረላችሁ ልክ ርቀታችሁ እግዚአብሔር ያለው ነገር ነው የሚወስነው። በጌታ በኢየሱስ ስም እዚህ ጋር ድረስ ደርሰህ ቁም። እዚህ ጋር ነው ያንተ መጨረሻ። ይሄን ይሄን ብቻ አድርግ። ይሄ አንተ የምታደርገው አይደለም። ይሄ ለአንተ የተከለከለ ነው። ይሄ ደግሞ ለአንተ የተፈቀደ ነው የሚል ማንኛውም አይነት መንፈስ በኢየሱስ ክርስቶስ ስም ከእናንተ ላይ የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም ይመታ። በኢየሱስ ክርስቶስ ስም አዛለሁ። በኢየሱስ ክርስቶስ ስም ይሄ አሰራር አይምሯችሁ ላይ ተጽዕኖ ፈጥሮ ቢሆን በናዝሬቱ ጌታ በኢየሱስ ስም የተነሳ እንዲሆን አዛለሁ። በፍጹም በዚህ ተጽዕኖ ስር እንድትወድቁ የእግዚአብሔር ፈቃድ አይደለም። በፍጹም እዚህ ድረስ ሂድ፣ ይሄን ይሄን ብቻ አድርግ፣ ይሄን ይሄን ብቻ ስራ፣ ይሄ ለአንተ የተፈቀደ ነው። ይሄ no, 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 no። ታስታውሳላችሁ፣ አንደኛ ሳሙኤል ምዕራፍ 17 ላይ ዳዊት ጎልያድን ለመግጠም ሲመጣ ወንድምየው እነዛን ጥቂት በጎች ለማን ጥለህ መጣህ አለው። እነዛን ጥቂት በጎች ምን ማለት ነው? አንተ እዚህ ምን ትሰራለህ እያለው ነው። ይሄ ያንተ ቦታ አይደለም፣ ያንተ ቦታ እዛ በግ ተራ ነው እያለው ነው። አንተ ሰፈር እዛ ነው ቦታ። አንዳንድ ጊዜ የሆነ ቦታ ላይ specific አክብቦ አስምሮ እዛች ጋር ሊያስቀረን የሚፈልግ መንፈስ በኢየሱስ ስም ይነሳ። በናዝሬቱ ጌታ በኢየሱስ ስም ይነሳ። በኢየሱስ ስም ከዚህ ተጽዕኖ ዛሬ ነፃ አውጡ። በኢየሱስ ስም ከዚህ አሰራር ዛሬ ነፃ አውጡ። በኢየሱስ ስም ይሄ ከላያችሁ ላይ ይነሳ። በጌታ በኢየሱስ ስም በሰማይ በምድር ከምድር በታች ጉልበት በሚንበረከክለት፣ ምላስ በሚመሰክርለት በኢየሱስ ስም በጌትነቱ ኃይል ከየትኛውም አይነት የፈርዖን system፣ የፈርዖን መጠበብ በላያችሁ ላይ ተጠቦ ርቀታችሁን ሊወስን፣ ይዛችሁ የምትወጡትን ሊወስን፣ እግዚአብሔር ከተናገራችሁ ትንቢት ውጭ ሊያደርጋችሁ፣ ከእግዚአብሔር ጋር እንዳትስማሙ፣ ከእሱ ሀሳብ ጋር እንድትስማሙ ነገሮችን በጥበብ የሚያቀርብ፣ ነገሮችን አለሳልሶ የሚያቀርብ፣ ነገሮችን አመቻችቶ የሚያቀርብ የፈርዖን መንፈስ በኢየሱስ ስም ከላያችሁ ላይ ይነሳ። ዛሬ ጸልያለሁ። እዛች ጋር ደርሰህ ተመለስ። እችን ብቻ ነክተህ ተመለስ። እችን ብቻ አገልግለህ ተመለስ። እዚች ጋር ብቻ ደርሰህ ተመለስ እያለ የእኛን boundary የሚወስን፣ የእኛን ዳርቻ የሚወስን በኢየሱስ ስም ይመታ። አንቀበለውም። የተሰበረ ይሁን። አንቀበለውም። የተነሳ ይሁን። አንቀበለውም። የተበተነ ይሁን። አንቀበለውም። በኢየሱስ ስም ይመታ። በላዬ ላይ አይሰራም። እግዚአብሔር እስካለኝ እሄዳለሁ። እስከተናገረኝ ድረስ እሄዳለሁ። አልቆምም። ያለኝ ጋር ሳልደርስ አልቆምም። አይደለም የፈርዖን መጠበብ፣ አይደለም የፈርዖን አስተያየት፣ ምድረ በዳ ያለው ጊንጥ አያቆመኝም። ምድረ በዳ ያለው ኢያሪኮ አያቆመንም። የተነገረልን ቃል ስላለ ኢያሪኮ ሳንነካው ይፈርሳል። የተነገረልን ድምፅ ስላለ ወተትና ማር የምታፈስ ምድር ትገባላችሁ ስለተባለ በመንገዳችን የተኛ ዮርዳኖስ፣ በመንገዳችን የተኛ የኤርትራ ባህር ይከፈላል፣ ይለቃል፣ መንገዳችንን ይለቃል። እኛ ያንን ባህር ተሻግረን የምንሄደው ስለተነገረልን የእግዚአብሔር ቃል እንጂ ስለኛ ብርታት፣ ስለኛ ጥንካሬ አይደለም። ከበስተጀርባችን የምንደርስበትን የወሰነ እግዚአብሔር፣ መጨረሻችንን የወሰነ እግዚአብሔር፣ ፍጻሜያችንን የወሰነ እግዚአብሔር ስላለ እስከ ፍጻሜው ድረስ እንሄዳለን። በዚህ የትንቢት ቃል እዘጋዋለሁ፣ በዚህ መልእክት እዘጋዋለሁ፣ ወይም በዚህ ምክር እዘጋዋለሁ። እስራኤል ከነዓን ያልገባችው በራሷ ምክንያት ነው። በጠላት ምክንያት አይደለም፣ አይደለም። እስራኤል ከነዓን ያልገባችው በከነዓናውያኖች ምክንያት አይደለም። ምድረ በዳ ላይ ባለ ጊንጥም አይደለም። ወገኖቼ፣ ራሳችሁን ራሳችሁ እስካላስቀራችሁ ድረስ ማንም አያስቀራችሁ። ራሳችሁን ራሳችሁ ካላስቆማችሁ ማንም አያስቆማችሁ። ራሳችሁን ራሳችሁ ካላዘገያችሁ ማንም አያዘገያችሁ። ራሳችሁን ከራሳችሁ ወደኋላ ካልመለሳችሁ ማንም አይመልሳችሁም። ለምን? እግዚአብሔር የተናገረልን የትንቢት ቃል አለ። በሱ ላይ ቆመን መልካም ጦርነት እናደርጋለን። ፍጻሜያችሁን ፈርዖን አይወስንም። ኤርትራ ባህር አይወስንም። ምድረ በዳ ላይ ያለ ነገር አይወስንም። እግዚአብሔር ነው የሚወስነው። በጌታ በኢየሱስ ስም ይህን ተጽዕኖ ዛሬ እሰብራለሁ። ዮሴፍ በሕልሙ ልክ እንዲሆን የፈርዖን ሁለተኛ ሰው ሆኖ ዙፋን ላይ መውጣት አለበት። ያኔ በሕልሙ ልክ ተገኝቷል ይባላል። በሕልማችሁ ልክ ስትገኙ ለእግዚአብሔር ደስታ፣ ለእግዚአብሔር ክብር ታመጣላችሁ። በሕልማችሁ ልክ ስትሆኑ፣ በሕልማችሁ ልክ መገኘት የእናንተ የግል ስኬት ብቻ አይደለም፣ የተናገራችሁ እግዚአብሔር ክብርም ጭምር ነው። የጶጢፋራ ቤት ስኬት አይደለም የታየልን። እዛ ጋር ደርሰን ተመስገን praise God ብለን አንተኛም። እስካየልን ርቀት በትንንሽ ስኬቶች ታስረን አንቆምም። እግዚአብሔር እስካየልን እንሄዳለን። ርቃችሁ አትሂዱ የሚል የጠላት ድምፅ በኢየሱስ ስም ይመታል። አሜን አንልም፣ አንቀበልም፣ አናስተናግድም። እስካየልን ድረስ እንሄዳለን። ራሳችሁ ከእግዚአብሔር ጋር መስማማት አቅቷችሁ፣ እግዚአብሔርን ማመን አቅቷችሁ፣ 10 ጊዜ በእግዚአብሔር ላይ ያጉረመረማችሁ፣ በጌታ ላይ ያለቀሳችሁ ካልቀራችሁ በስተቀር ሊያስቀራችሁ የሚችል የጠላት ኃይል የለም። ኢያሱ ምዕራፍ 1 ቁጥር 5 ላይ በሕይወት ዘመን ሁሉ ማንም አይቋቋምም። ሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ አንዳች የሚጎዳችሁ የለም። ኢሳይያስ 54 ቁጥር 17 በአንቺ ላይ የሚሰራ መሳሪያ አይከናወንም፣ በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። ኢሳይያስ መጽሐፍ ላይ እግዚአብሔር ይነሳ ጠላቶች ይበተኑ። መዝሙር ላይ እግዚአብሔር ይነሳ ጠላቶች ይበተኑ፣ የሚጠሉት ከፊቱ ይሽሹ፣ እግዚአብሔር ከእናንተ ጋር አለ። ማቴዎስ 28 ላይ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ፣ ሂዱ ወንጌልን ለፍጥረት ሁሉ ስበኩ። ማርቆስ 16 ላይ መርዝ ብትጠጡ እንኳን አይጎዳችሁም። ለምን? ሰዎች የእናንተን አገልግሎት ጠልተው፣ የምትሰብኩትን ኢየሱስ ጠልተው ሕይወታችሁ የሚያጠፋ ነገር ቢያደርጉባችሁ እንኳን ተልእኮን የሰጧችሁ እኔ ከእናንተ ጋር ስላለሁ ተልእኳችሁን ጨርሳላችሁ፣ አትጎዱም። እግዚአብሔር እስካላችሁ ፍጻሜ ትሄዳላችሁ። በዚህ አመለካከት፣ በዚህ መረዳት፣ በትንቢታችሁ ልክ ተዋጉ። መልካም ጦርነት አድርጉ። ሁኔታዎች የእናንተን ፍጻሜ አይወስኑም። ሰይጣን የእናንተን ፍጻሜ አይወስንም። ፈርዖን የእናንተን ዳርቻ አይወስንም። የሚወስነው እግዚአብሔር ያላችሁ ነገር ነው። በኢየሱስ ክርስቶስ ስም ይህ ቀን ለእናንተ የድል ቀን፣ በእውነት ከአንዳንድ የተያዛችሁበት ነገር የምትወጡበት ቀን፣ ከአንዳንድ የታሰራችሁበት ነገር ውስጥ የምትወጡበት ቀን፣ የጠላትን ድምፅ ሰምታችሁ ከምታለቅሱበትና ከቆዘማችሁበት ህይወት በኢየሱስ ስም አምልጣችሁ የምትወጡበት፣ ከዚህ በኋላ ከለቅሶ ሸለቆ ወጥታችሁ ወደ ደስታ ተራራ የምትገቡበት፣ እግዚአብሔር ያለኝ ነው የሚሆነው፣ ርቀቴ እግዚአብሔር ባለኝ ልክ ነው የምትሉበት በኢየሱስ ስም በእናንተ ላይ ይሆናል። በዚህ ቃል ካላችሁበት ሁኔታ መውጣት ይሆንላችሁ። በኢየሱስ ስም ተሻገሩ። ከዚህ በኋላ የፈርዖንን ድምፅ እየሰማችሁ ከፈርዖን ድምፅ ጋር ከመስማማት እግዚአብሔር ይህን ተጽዕኖ ከላያችሁ ላይ ሰብሮ እሱ ካላችሁ ጋር መስማማት፣ በዛ ልክ ማየት እንዲሆንላችሁ፣ በዛ ልክ ማመን፣ በዛ ልክ መንቀሳቀስ፣ በዛ ልክ ማሰብ እንዲሆንላችሁ በኢየሱስ ስም ጸልያለሁ። የጌታ ኃይል በእናንተ ላይ ይምጣ። እቺ ቀን በዚህ የእግዚአብሔር ቃል ከሆነ ነገር ከተያዛችሁበት፣ ከታሰራችሁበት፣ ከቆዘማችሁበት ነፃ የምትወጡበት ቀን እንደሚሆን አምናለሁ። በኢየሱስ ስም ቃል በላያችሁ ላይ ጸንቷል። አውጃለሁ። አሜን።